ነሐሴ 18፣ ከባባድ ትእዛዛትን ለመታዘዝ የሚሆን ተስፋ። ሕይወትን የሚወድ፣ መልካም ቀኖችን ሊያይ የሚፈልግ ከክፉ ይራቅ፣ መልካምንም ያድርግ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 10 እስከ 11። የጌታ ኢየሱስን ትእዛዛት የማንታዘዝበት መሠረታዊ ምክንያት መታዘዝ ካለመታዘዝ የበለጠ በረከትን እንደሚያመጣልን ከልብ የሆነ መተማመን ስለሌለን ነው። እግዚአብሔር በሰጠን ቃል ኪዳን ላይ ሙሉ በሙሉ ተስፋ አናደርግም። ስለዚህም እንዝላለን። ምንድነው ይህ የሰጠው ተስፋ? ጴጥሮስ የጌታ ኢየሱስን ተስፋ በዚህ መልኩ ይገልጸዋል። ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ። ምክንያቱም እናንተ የተጠራችሁት እንደነዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው። ስለዚህ ሕይወትን የሚወድ፣ መልካም ቀኖችን ሊያይ የሚፈልግ ከክፉ ይራቅ፣ መልካምንም ያድርግ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 9 እስከ 11። ጴጥሮስ ከባባድ የሆኑ ትእዛዛትን ታዘዙ ብሎ ለማበረታታት አያፍርም። ይህንንም የሚያደርገው የኢየሱስን ፈለግ በመከተል በመታዘዝ ውስጥ ቃል የተገባልንን የላቀና ዘላቂ ደስታ በማስታወስ ነው። ለምሳሌ ክፉን በክፉ አለመመለስ። በረከትን ለመውረስ በስድብ ፈንታ ባርኩ ይለናል። በዘላለም ሕይወት መደሰት ትፈልጋላችሁ? ከክፋት ራቁ፣ የዘላለም ደስታ ይጠብቃችኋል። ታዲያ ይህ ተስፋ አሁን በመበቀል የሚገኘውን እርካታ ንቆ ለመተው የሚያስችል ብድራት አይደለምን? መታዘዛችሁ ሕይወታችሁን ቢያሳጣችሁ እንኳ ካለመታዘዝ ሁልጊዜ ኢየሱስን መታዘዝ እጅግ የተሻለ ነው። ኢየሱስ ያለውን አስታውሱ። እውነት እላችኋለሁ፣ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ የማይቀበል በሚመጣውም ዓለም የዘላለም ሕይወትን የማይወርስ የለም። ማርቆስ ወንጌል ምዕራፍ 10 ከቁጥር 29 እስከ 30። ዋጋን በሚያስከፍለው የፍቅር መንገድ ክርስቶስን ለመከተል ኃይል የምናገኘው ይህንን ተስፋ አጥብቀን ስንይዝ ብቻ ነው። ይህም ተስፋ ፈቃዱን በማድረግ ውስጥ ሕይወታችንን ብናጣ እንኳ ዳግም እንደምናገኘውና ለዘለዓለምም ብዙ ብድራትን እንደምንወርስ ያረጋግጥልናል።